لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان. تلبية فيها الإذعان تتردد عبر الأزمان، تلبية فيها الإذعان.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على رسول الله صلى الله عليه وسلم. أما بعد، ባለፈው ደርሳችን ላይ ባለፈው ትምህርታችን ላይ የሐጅ ሸራኢጥ ውጁብ الሐጅ ያልነውን አምስቱን ነገራቶች አይተን ነበረ። እናም በዛው አሁንም ስናየው ሊልሐጅ ሽሩጡ ውጁብን ወሽሩጡ ስሐትን፣ ዋጅብ ለመሆኑ ግዴታ አንድ ሰው ላይ ሐጅ ግዴታ ሊሆንበት ሸርጡ ቅድመ ሁኔታው ምንድነው? ያ የጠቀስናቸው አምስቱ ናቸው። ለሲሐውስ ያኒ ሐጅ ካደረገ በሱ ላይ ትክክል ይሆናል፣ ሐጁ ትክክል ነው ልንለው ምንድነው ሸርጡ? ፈአማ ሽሩጡ ልውጁብ፣ ሽሩጡ ልውጁብ ባለፈው ትምህርታችን ላይ የጠቀስነው አልኢስላሙ ወልቡሉጉ ወልዐቅሉ ወልሑርየቱ ወልእስቲጣዓ ብለን ያልነው ነው። አማ ሸርጡ ሲሐቲ ሐጁ አንድ ሰው ትክክል ሊሆን ዘንድ ያኒ ሐጁ ተቀባይነት ሊኖረው ፈሁወ አልኢስላሙ ያኒ ሙስሊም መሆን ብቻ በቂው ነው። ፈየሲሑ አልሐጁ ሚን አልሙስሊም አልባሊግ አልሙስተጢዕ ወገይር አልሙስተጢዕ። አንድ ሰው ሐጅ ካደረገ አንድ ሙስሊም ባሊግ የሆነ ሙከለፍ የሆነ አንድ ሙስሊም ሐጅ ካደረገ እስጢጣዓ ይኑረው አይኑረው፣ ሀብታም ይሁን ደሃ ይሁን ሐጅ ካደረገ ይህ ያደረገው ሐጅ ትክክል ነው ማለት ነው። ወሚን አሰቢይ ህፃንም ቢሆን ባለፈው ደርሳችን ላይ ባሊግ ብለን ለአቅመ አዳም ወይንም ለአቅመ ሔዋን የደረሱ መሆን አለባቸው ብለን ነበረ። ይህንን ባልንበት ጊዜ ሐጁ ግዴታ በሱ ላይ ሊሆንበት የሚለውን ነበረ የጠቀስነው። ላኪን ቢያደርግስ አንድ ህፃን እናቱ ወይንም አባቱ ጋር ሆኖ ካደረገ ፈየሲሑ ሐጁ ትክክል ነው። ፈየሲሑ ሚን አልሙመይዝ ቢሙባሸረት አልአዕማል ቢነፍሲሂ ከልባሊግ። ተምይዝ ካደረገ ልጁ፣ ተምይዝ ማለት የለየ ተሆነ ከ7 ዓመት በላይ ማለት ነው። ለምሳሌ የለየ የሚጠይቁት ጥያቄ ገብቶት መልስ የሚመልስ ከሆነ ሙመይዝ ማለት ከፊል ዑለማዎች በዚህ አስቀምጠውታል። ከፊሎቹ ግን ሙመይዝ ማለት ይላሉ በራሱ በመብላት በመጠጣት በኢስቲንጃ በመጸዳዳት በራሱ ከተብቃቃ ለራሱ ይህንን የሚያደርግ ተሆነ ተምይዝ አደረገ እንለዋለን አሉ አንድን ልጅ። እና ተምይዝ ያደረገ ተሆነ በራሱ ስራዎቹን እየሰራ ጠዋፉንም ሰዕዩንም ሌላውንም ማለት ነው፣ ልክ እንደ ባሊግ ሐጁ ትክክል ነው፣ ምንዳም ያገኛል፣ ሰዋብ አለው። ይህ ማለት ሐጀል ፈርድ ወደቀለት ማለት አይደለም። ግዴታውን ሐጅ አደረሰ ወይንም ሆነለት ማለት ሳይሆን ባሊግ ተሆነ በኋላ መልሶ ያደርጋል ይህ ህፃን ማለት ነው። ወሚን ገይሪ ልሙመይዝ ተምይዝ ያላደረገም ከሱ ያነሰም ቢጠሪቂ ወልይህ በወልዩ አማካኝነት በአሳዳጊው አማካኝነት ሐጅ ካደረገ ይሆናል። ፈኢዛ አሕረመ ወልዩ ሰቢይ አለዚ ለይሰ ሙመይዘን ዐንሁ ተምይዝ ያላደረገ ህፃን ተምይዝ ላላደረገ ልጅ ለህፃን ልጅ ማለት ነው። ወልዩ አሳዳጊው ኢሕራም ካደረገለት ይህ ማለት ምን ማለት ነው? አይናዋ ማለት ነው። ንያ ካደረገለት ጀዐለሁ ሙሕሪመን በኢሕራም ስራ ውስጥ የገባ ያደርገዋል፣ ሙሕሪም ያደርገዋል። ወለው ካነ ሰቢዩ ገይረ ሓዲሪን ዒንደ ኢሕራሚሂ ኢሕራም በሚያደርግበት ጊዜ አሳዳጊው ወይንም ወልዩ ማለት ነው፣ ያ ህፃን ተምይዝ ያላደረገ ህፃን እዛ ቦታ ላይ መኖሩ ግዴታ ነው ማለት አይደለም፣ እሱ ባይኖርም። ثم أحضره المشاهد أي طاف به الكعبة وسعى به بين الصفا والمروة ከዛ በኋላ አምጥቶት ጠዋፍ አስደረገው፣ ሰፍዋና መርዋ መሃል ሰዓይ አስደረገው። ወአሽሀደሁ ዓረፋ ዓረፋት ላይ አስገኘው፣ ዓረፋት ምድር ላይ። صح لهذا الطفل حجه ለዚህ ህፃን ልጅ ሐጁ ትክክል ይሆንለታል። ምንድነው ማስረጃችን? ኢኽወተ ልኢማን ወልኢስላም፣ አንድ ሰው ከጠየቀን ህፃን ልጅ ወይንም ማለት ነው በጣም ህፃን የሆነ ልጅ የሚሸከሙትኝ ልጅ ሐጅ ማድረግ ለሱ ይሆናል ስንል እንዲሁ ዝም ብለን ወይንም ዑለማዎችም ኪታቦቻቸው ላይ ሐጁ ይሆንለታል ብለው ሲያስቀምጡ ማስረጃቸው የሰይዳችን ዓለይሂ ሰላቱ ወሰላም ሐዲስ ነው። ይህም ምንድነው? ሊሐዲስ ልመርአ አለቲ አተት ቢወለድን ተሕሚሉሁ፣ አንዲት ሴት ልጅ ተሸክማ መታ ነበረ። ፈቃለት ያ ረሱለላህ አሊሃዛ ሐጁን፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ለዚህ ልጅ ሐጅ አለውን ብላ ጠየቀቻቸው። ቃለ ነዓም ወለኪ አጅሩን፣ አዎ ላንቺም አጅር አለሽ ብለው መለሱላት። አልኢማም ሙስሊም በሰሒሓቸው ዘግበወታል ይህንን ሐዲስ፣ ረዋሁ ሙስሊሙን ፊ ሰሒሒሂ። ፈኢዛ ጀዐለሁ ወልዩሁ ሙሕሪመን፣ ወልዩ አሳዳጊው ማለት ነው፣ ሙሕሪም ካደረገው ይህንን ልጅ የፍዓሉ ዐንሁ ማ ላ የተአታ ሚን አጢፍሊ፣ ሕፃኑ ማድረግ የማይችለው ሊያደርገው የማይችለው ነገራቶችን ይህ አሳዳጊ ወይንም ወልዩ ያደርግለታል። ለምሳሌ እንደምን አይነት? ሚስለ ረክዓተይ ጠዋፊ፣ የጠዋፍ ሁለት ረክዓ ሱና የሆኑትን ሁለት ረክዓዎችን መስገድ። ለምሳሌ ህፃኑ ተምይዝ ያላደረገ ህፃን ይህንን አይሰግድም፣ ወልዩ ይሰግድለታል ማለት ነው። ወየልዘሙሁ አን የምነዐሁ ሚን አልመሕዙራት። ሌላውስ ሐጅ ላይ አንድ ሰው ካለ ሙሕሪም ተሆነ የሚከለከላቸው ነገራቶች አሉ። ኢንሻአላህ እንጠቅሳቸዋለን። በምን ይጠበቃል? በምን ይከለከላል? አንድ ሰው ሙሕሪም የሆነ ወይንም ንሱክ ላይ የገባ ሰው ከነዛ ነገራቶች በአጠቃላይ ሽቶ እንደመቀባት፣ ጥፍር እንደመቁረጥ፣ ጸጉር እንደመንቀል ወይንም መቁረጥ፣ እነዚህ በመሳሰሉት ነገራቶች እንዲጠበቅ ህፃኑን ያደርገዋል። አማ ሲሐቱል ሙባሸራ፣ ሙባሸራ ሊያደርግ ያንን ስራ አንድ ሰው ሊሰራ ወይንም አንድ ልጅ ያ የሐጁን ስራዎች ሊሰራ ሸርጡ ምንድነው? ምንድነው ቅድመ ሁኔታው? አተምይዙ ወኢዝኑል ወልይ፣ ተምይዝ ማድረግ አለበት፣ የለየ መሆን አለበት። የወልዩ የአሳዳጊው ፍቃድ ወይንም ኢዝን ሊኖር ይገባል። ፈዩዕለሙ ሚን ዛሊከ፣ በዚህ ምንድነው የሚታወቀው? አነ አልሐጀ ወልዑምረተ፣ ሐጅና ዑምራህ ላ የጂባኒ ግዴታ አይሆኑም ኢላ ዐላ ልሙስሊም ልሑር ልሙከለፍ ልሙስተጢዕ። ማን ላይ ነው ግዴታ የሚሆኑትኝ ሐጅና ዑምራ? ሙስሊም ላይ፣ ጨዋ በሆነ ሙስሊም፣ ጨዋ ስንል ባሪያ ያልሆነ ማለት ነው። ሙከለፍ ተጠያቂነት ያለበት፣ አልሙስተጢዕ የሚችል ቻይ በሆነ በእነዚህ ላይ ነው ግዴታ የሆነው ሐጅ።
فلا يطالب الكافر الأصلي بأدائهما። الكافر الأصلي ካፊር የሆነ ሰው ሐጅና ዑምራ ለምን አታደርግም ተብሎ አይጠየቅም። ለምን አታደርግም፣ ለምንድነው ማታከናውነው ብለን አንጠይቀውም። لكن الكافر يخاطب بهما خطاب عقاب في الآخرة። አኺራ ላይ ግን خطاب عقاب ለምንድነው ያላደረግከው? ሸሃደተይን ብለህ ዲን አልኢስላምን ይዘህ ለምን ሐጅና ዑምራ አላደረክም ተብሎ ኺጣብ ዒቃብን አኺራ ላይ ይደረጋል። ስለዚህ ኺጣብ እዚህ አዱንያ ላይ ሙጣለባ እዚህ አዱንያ ላይ አናደርገውም ማለት ነው። ወደ ኢስቲጣዓ ስንገባ ኢኽወተል ኢማን ወልኢስላም ወደ ችሎታ ስንሄድ ኢስቲጣዓ ስንለው ፋዲለን ዐን ደይኒሂ ወመስከኒሂ ወኪስወቲሂ ላኢቀይኒ ቢሂ ወሙእነቲ መን ዐለይሂ ሙእነቱሁ ሙደተ ዘሃቢሂ ወኢያቢሂ። ማዕናው ምንድን ነው? ይህ አነ ሚን ሽሩጥ ውጁብ ልሐጅ ልእስቲጣዓ ነው። ኢስቲጣዓን ባለፈው ሚን ሽሩጥ ውጁብ ልሐጅ አንዱ ብለን በአምስተኛ ደረጃ ቆጥረነው ነበረ። ይህ የቆጠርነው ኢስቲጣዓ ያልነው ምን ማለት ነው? አንድ ሰው ቻለ ሲባል ምን ከቻለ ነው? እስኬት ድረስ ነው? ጥጉ እስኬት ነው ስንል ፋዲለን ዐን ደይኒሂ ብድር ካለበት ከብድሩ ከተረፈው አንድ፣ ወመስከኒሂ ከሚኖርበት መኖሪያ ቤቱ ከተረፈው፣ ያዕኒ የቤት ኪራይ ካለበት ለምሳሌ ያ ኪራዩን ከፍሎ በዛ ጊዜ ከጨረሰ፣ ወኪስወቲሂ የሚለብሰው ልብስ በልብሱ ከተረፈው፣ አላኢቀይኒ ቢሂ ልብስና ቤት የሚኖርበት ለሱ ተገቢ የሚሆኑ ሁለቱም በዛ ከተረፈው፣ ወሙእነቲ መን ዐለይሂ ሙእነቱሁ ሙደተ ዘሃቢሂ ወኢያቢሂ ቀለባቸው በሱ ላይ ግዴታ የሆኑ ሰዎች አሉ። ለምሳሌ የሚስቱ የባለቤቱ ቀለብ በሱ ላይ ዋጅብ ነው፣ ግዴታ ነው። የልጆቹ ቀለብ ዱነል ቡሉግ ያሉ ልጆች ቀለባቸው እሱ ላይ ግዴታ ነው። የወላጆቹ የእናትና አባቱ ቀለብ ድሃ ተሆኖ በሱ ላይ ነው ግዴታ ያለበት። ስለዚህ የነሱ ቀለባቸውን ደርሶ እስኪመለስ ድረስ ያለውን ቀለብ ችሎ በዚህ ከተረፈው ይህ ሰውዬ ችሏል ወይንም ኢስቲጣዓ አለው ብለን እናስቀምጠዋለን። ከዚህ በመቀጠል ኢስቲጣዓን ስናይ ኢስቲጣዓን ወይንም መቻለን በሁለት እንከፍለዋለን። አልኢስቲጣዓቱ ነውዓኒ ይላሉ ዑለማዎች። ኢስቲጣዓ ሁለት አይነት ኢስቲጣዓ አለ ይላሉ። ኢስቲጣዓቱን ሒስያ ወስቲጣዓቱን ማዕነዊያ። ሒስያ ተጨባጭ የሆነ መቻል ችሎታ ወይንም የማዕና ማዕነዊ የሆነ መቻል ብለው ኢስቲጣዓን በሁለት ይከፍሉታል። ኢስቲጣዓ ሒስያ፣ ኢስቲጣዓ ማዕነዊያ ብለው ይከፍሉታል። ፈልኢስቲጣዓቱ ልሒስያ ኢስቲጣዓ አልሒስያ የምንለው ምን ማለት ነው? አን የጂደ ሸኽሱ አንድ ሰው ካገኘ ማግኘት አለበት ማ ዩሲሉሁ ኢላ መካ መካ የሚያደርሰው፣ ወየሩድሁ ኢላ ወጠኒሂ ወደ ቀኤው ወይንም ወደ ሀገሩ የሚመልሰው፣ ሚን ዛድን አንደኛ ዛድ ስንቁን፣ ወማ የትበዑ ዛሊከ ያንን የሚከተሉ ነገራቶች ያኒ ከስንቁ ጋር ተያያዥነት ያላቸው ነገራቶች፣ ፋዲለን ውሃም፣ ኢላ ገይሪ ዛሊከ በፈረስ የሚሄድ ተሆነ የፈረሱም ቀለብ መንገድ ላይ ፈረሱ የሚበላው ሳርና ግጦሽ የመሳሰሉት ነገራቶችን፣ ፋዲለን ዐን ደይኒሂ ከብድሩ ከተረፈ ብድር ካለበት፣ ወመስከኒሂ በመኖሪያው፣ ወኪስወቲሂ በሚለብሰው፣ አላኢቀይኒ ቢሂ ሁለቱም በሱ ላይ ላኢቅ የሆኑ ተገቢ የሆኑ ወሙእነቲ መን ዐለይሂ ሙእነቱሁ ሙደተ ዘሃቢሂ ወኢያቢሂ መዐል አምኒ ዐላ ነፍሲሂ ወማሊሂ። ምን ይጨመራል እዚህ ላይ? ያዕኒ ግዴታ ቀለባቸውን ማድረግ ያለበት ወይንም የሚቀልባቸው ሰዎች ቀለባቸውን መቻል አለበት ደርሶ እስኪመለስ ድረስ። ሌላ የሚጨመረው መዐል አምኒ ዐላ ነፍሲሂ ወማሊሂ ለራሱም ለንብረቱም፣ ያዕኒ ንብረቱ ስንል ስንቅ አድርጎ ለያዘው ስንቁ ማለት ነው፣ አድርሶ ለሚመልሰው ስንቁ ማለት ነው። አምን ካለው ሰላም ካለው መንገድ ላይ የሚዘርፈው ወይንም የሚገለው ከሌለ ማለት ነው። በእንዲህ ያለ መልኩ አልእስቲጣዓ አልሕስያ ያለው ወይንም ያገኘ ይሆናል። ሁለተኛው አልእስቲጣዓቱ አልማዕነውያ ነው። የማዕና እስቲጣዓ በማዕና ይችላል ወይንም አይችልም የምንለው ማን ነው የሚለውን ኢንሻ አላሁ ተዓላ ጥቂት እረፍት አድርገን ተመልሰን እናደርገዋለን። ሳትርቁ ጠብቁን።
لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان. تلبية فيها الإذعان تتردد عبر الأزمان، تلبية فيها الإذعان.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የሱና ቴሌቪዥን ተከታታዮቻችን ተመልሰን ተገናኝተናል። ሁለተኛው አልእስቲጣዓቱ አልማዕነውያ ነው። ማዕነውያ የሆነ እስቲጣዓ፣ ይህ ማለት አይ ልእስቲጣዓቱ አልሑክምያ የምንለው ፈሚንሃ ከሱ መሃል አንዱ አንተጅደ አልመርአቱ መሕረማ፣ አንዲት ሴት መሕረም ማግኘት አለባት። የሑጁ መዐሃ ከሷ ጋር ሐጅ ሄዶ የሚያደርግ፣ አው ኒስወተን ሲቃት ባሊጋትን አው ሙራሂቃትን፣ ወይንም ንስዋ ሴቶች ሲቃት የሆኑ ባሊጋት ለአቅመ ሔዋን የደረሱ ወይንም ሙራሂቃት የተቃረቡ ለአቅመ ሔዋን የተቃረቡ የሆኑ ሴቶችን ሲቃት የሆኑ ሴቶችን ማግኘት አለባት። ቃለ ባዕዱሁም ከፊል ዑለማዎች ምን ይላሉ? ለው ወጀደት ثقة واحدة يكفي لحصول الاستطاعة። አንዲት ሴት መሕረም እንኳን ብታጣ ሐጅ አልፈርድ ላይ ማለት ነው። ኢኽወተ ልኢማን እዚህ ጋር በደንብ ልናሰምርበት የሚገባ ነገር ምንድን ነው? ሐጅ አልፈርድ ወይንም ግዴታ የመጀመሪያው ለሐጅ አልኢስላም ነውና ነው። ይሄ ምን ያሉትኝ ከፊል ዑለማዎች አንድ ሲቃ ሴትም ብታገኝ ሲቃ ሴት ብታገኝም ለእስቲጣዓ ይሆናል ነው ያሉትኝ። ፈኢን ካነ መሕረሙሃ ላ ዩሳፊሩ መዐሃ ሊልሐጅ፣ መሕረሟ ወንድሟ፣ አባቷ፣ እነዚህ መሕረም የምንላቸው ለሐጅ ተሷ ጋር አንሄድም ወይንም አንወጣም ታሉ ኢላ ቢልኡጅረቲ በምን እንጂ ኡጅራ ተከፈልሽን እንጂ፣ ያኒ ብር ተከፈልሽን፣ ያኒ የምትሰጪን ነገር ካለ እንጂ ካንቺ ጋር አንሄድም ካላትኝ ፈዩሽተረጡ አን ተኩነ ዋጅደተን ሊሃዚህ ልኡጅራ፣ ይሄንን ኡጅራ ያላት ያገኘች መሆን አለበት። አይ ቃዲረተን ዐለይሃ መቻል አለባት። ካልቻለች አልቻለችም ይባላል። ፈላ የጅቡ ዐላ ልመርአቲ አንዲት ሴት ላይ ግዴታ የለባትም አን ተሑጃ ኢላ ቢሃዛ ሸርጢ በዚህ ቅድመ ሁኔታ በዚህ ሸርጥ እንጂ ሐጅ ልታደርግ የላትም። አማ ሊገይሪ ልሐጅ ልዋጅቢ ዋጅብ ያልሆነ ሐጅ ተሆነስ፣ ያዕኒ አንደኛዋን አድርጋ ነበረ ሐጅ አልፈርድን ሐጅ አልኢስላምን፣ ከዛ ሁለተኛ ሶስተኛ ሱና የሆነውን የምትደግም ወይንም ለምትደጋግመው ተሆነስ ወሁወ ነፍሉ ሱና የሆነ ሐጅ ተሆነ فلا يجوز لها السفر من أجله ለሱ ብላ ሐጅ ለማድረግ መውጣት አትችልም ያለ መሕረም وحدها ለብቻዋ፣ ولا مع النسوة الثقات ከሌሎች ሴቶች ጋርም አንድ ላይ ሆና መሄድ አትችልም። ويشمل هذا الحكم ይህ ሑክም ለሐጅ ብቻ አይደለም፣ ከዚህ በፊትም እንዳልነው ሰፈረሃ لزيارة الأولياء أو لزيارة قبر الرسول صلى الله عليه وسلم ለሌሎች ለአውልያእ ዚያራ أو ለረሱል الله صلى الله عليه وسلم ቀብር ዚያራ ለሌሎችም አትችልም። فلا يجوز لها أن تسافر لغير الفرض ፈርድ ላልሆነ ከፈርድ ውጭ ለሆነ من حج أو غيره ለብቻዋ ሰፈር መሄድ ኢንሻእ ማድረግ አትችልም إلا مع محرم ከመሕረም ጋር ተሆነ እንጂ። وذلك لقوله عليه الصلاة والسلام ነቢዩ عليه الصلاة والسلام ምን ስላሉን لا تسافر المرأة አንዲት ሴት ሰፈር አትሄድም مسيرة 3 أيام 3 ቀን የሚያስኬድ መንገድ إلا ومعها محرم ተሷ ጋር መሕረም ካለ እንጂ ተሷ ጋር የሚሄድ መሕረም ታላት እንጂ ለብቻዋ መጓዝ አትችልም ይላሉ አልኢማም አልቡኻሪ በሰሒሓቸው እንደዘገቡትኝ። ወሃዚህ الاستطاعة ይህ እስቲጣዓ መቻል تسمى الاستطاعة بالنفس በራስ መቻል ይባላል። وهناك استطاعة بالغير በሌላ መቻል የሚባል አለ ደግሞ ሌላ። ይህ ምንድን ነው? وذلك في المعضوب ማን ላይ ነው? የማይችል ሰው ያዕኒ በበሽታ ምክንያት ኢላ ገይሪ ዛሊከ ማለት ነው። ወልመዕዱቡ አልመቅጡዑ አይ አለዚ ቀጠዐሁ አልመረዱ በበሽታ እና በመሳሰሉ በበሽታ አይነት ነገራቶች መጓዝ የማይችል መሄድ የማይችል ማለት ነው። ፈላ የስተጢዑ አን ዩሳፊረ ከአንድ ቦታ ወደ አንድ ቦታ መጓዝ የማይችል ለበሽታ መንቀሳቀስ የማይችል ሰው ይህ ደግሞ ምን ይባላል? አልቻለም በራሱ ይባላል። በሌላው ይችላል ወይንስ አይችልም የሚለው ያዕኒ መክፈል ለሌላው ከቻለ በሌላ ሰው ችለዋል የሚለውን እናስቀምጣለን። ወደዛ ጎራ ይገባል ማለት ነው። አሃ እዚህ ጋር ፈላ የስተጢዑ አን ዩሳፊረ ሰፈር መሄድ አይችልም ሊየሑጀ ቢነፍሲሂ በራሱ ማሽየን አው ራኪበን። ማሽየን ሲባል በእግር መጓዝ፣ አንድ ሰው በእግር መጓዝ ሐጅ ለማድረግ ግዴታ የሚሆንበት ከመርሐለታን የሚያንስ ተሆነ አጭር ጉዞ የሚያደርግ ተሆነ በእግር መሄድ ከቻለ በእግር ይሄዳል። አጭር ጉዞ ማለት ነው። 2 ቀን የሚያስኬድ ጉዞ ማለት ነው። የማያስኬድ ከዛ በታች ተሆነ አው ራኪበን ከዛ በላይ ተሆነ ደግሞ ራኪበን መሆን አለበት። ያኒ በፈረስም ይሁን በአይሮፕላንም ይሁን ኢላ ገይሪ ዛሊከ ማለት ነው። ይህንንም የማይችል ተሆነ ፈሃዛ የጅቡ ዐለይሂ ይህ ሰውዬ ግዴታ ይሆንበታል አን ዩኒበ ዐን ነፍሲሂ መን የሑጁ ዐንሁ ለሱ ፋንታ ሐጅ የሚያደርግለት ሰው ለሱ ፋንታ ሐጅ የሚያደርግ ሰው ወክሎ ማስደረግ አለበት። ወለው ቢኡጅረትን ኢንቀደረ ዐለይሃ ከቻለ ኡጅራ ኪራይም ከፍሎ ሌላውን ማስደረግ ግዴታ ይሆንበታል ከቻለ ማለት ነው። እዚህ ጋር ወዩፍሀሙ ሚን ቀውሊና ፋዲለን عن دينه ومسكنه وكسوته اللائقين به ومؤنة من عليه مؤنته مدة ذهابه وإيابه سبال أن الحج لا يجب على الشخص إلا إذا وجد زادا للحج فاضلا عن دينه ولو كان ذلك الدين مؤجلا أو كان حقا لله تعالى ليس حقا للعباد كالكفارة والزكاة። እዚህ ጋር በራሱ የተረፈው ተሆነ ስንል فاضلا عن دينه ومسكنه وكسوته اللائقين به ومؤنة من عليه مؤنته مدة ذهابه وإيابه ስንል አንድ ሰው ሐጅ የሚያደርግ ሰው ሐጁ ግዴታ አይሆንበትም እነዚህን ነገራቶች አሟልቶ ተርፎት ተሆነ እንጂ። ከዛስ ካገኘ ከዛም ትርፍ ካገኘ ሐጅ የሚያደርግበት ስንቁንም ለሐጅ የሚሆኑ ነገራቶችንም ካገኘ ፋዲለን ዐን ደይኒሂ ሲባል ግን ከብድሩ ወይንም ከእዳው ከተረፈው ስንል እዳው ወለው ካነ ዛሊከ ደይኑ ሙአጀለን ለወደፊት ከዓመት በኋላ የሚከፈልም ቢሆን ያኒ ሙአጀል ራሱ ቢሆን ደይኑ አው ካነ ሐቀን ሊላሂ ተዓላ ወይንም የአላህ ሐቅ ካለበትም የሰው ሐቅ አይደለም የአላህ እንደ ከፋራ አይነት እንደ ዘካት አይነት እነኚህንም መክፈል ግዴታ አለበት። ፈኢዛ ካነ ሸኽሱ ዐለይሂ ፊ ዚመቲሂ ደይኑን ሊሸኽሲን አንድ ሰው የሰው ዕዳ ካለበት ብድር ካለበት አው ዘካቱን ወይንም ዘካት አለበት ዘካቱን ለም የድፈዕሃ ያልከፈለው ዘካት ካለበት ወካነ ለው ሐጀ ሐጅ ካደረገ ይህንን ሳይከፍል ይህንን ሳያደርግ ሐጅ ካደረገ ፋተሁ አዳኡ ማ ዐለይሂ ሚነ ደይኒ ይህ ያለበት ያኒ ደይኑ አው አዳኡ ዘካቲ ወይንም ያለበት ዘካት የሚያመልጠው ተሆነ ፈለይሰ ቢሙስተጢዕን ሙስተጢዕ አይደለም። ያኒ ያለበትን ዘካት ከከፈለ ለሐጁ አይበቃውም። ያለበትን የሰው ዕዳ ከከፈለ ለሐጅ አይበቃውም፣ ለሐጅ አያደርሰውም። ይህ ሰውዬ ሙስተጢዕ አይባልም ማለት ነው። ከዛሊከ ዩሽተረጡ አን የኩነ ዛዱ ዛዱ ደግሞ ምን መሆን አለበት? ስንቁ ዛኢደን ዐኒል መስከኒ ወዐኒል ኪስወቲ ከቤቱና ከልብሱ የተረፈ መሆን አለበት። ይህ ስንል ወለይሰ አልመዕንዩ ቢቀውሊና ይህንን በምንልበት ጊዜ ፋዲለን ዐን መስከኒሂ ከቤቱ የተረፈው ስንል አን የኩነ ለሁ በይቱን ያኒ ከበይት ልመሊኪ እንደ ንጉሳውያን ቤት ወይንም እንደ ንጉስ ቤት ተከራይቶ አይበቃኝም ማለት አይደለም። ከበይት መሊክን የስኩንሁ መሰለን በል የክፊ አን የኩነ ሙስተእጀረን ቢሆን ኪራይም ቢሆን ማለት ነው። በራሱ የሚያመች ለሱ ላኢቅ የሆነ አይነት ቤት ላይ ለዛ ቤት የሚከፍለው ካለና ከተረፈው የስተጢዑ ደፍዐ ኡጅረቲሂ የዛን የቤት ኪራይ መክፈል ከቻለ ወዩዕተበሩ አን የኩነ አልመስከኑ ወልኪስወቱ ላኢቀይን ቢሂ የሚለብሰው ልብስና የሚኖርበት ቤት በራሱ በሱ ላይ ላኢቅ ሊሆን ይገባል። ያኒ የሚኖርበት ቤት ለእርሱ ተገቢ ተሆነና ላኢቅ ተሆነ የሱን መክፈል ከቻለ ከዛ የተረፈው ያኒ ትርፋለው እንለዋለን። ፈኢን ካነ ፈውቀ ማ የሊቁ ቢሂ ለሱ ላኢቅ ከሆነ ቤት በላይ ተሆነስ ፈላ የምነዑ ልውጁባ ዋጅብነትን አይከለክልም። ለምሳሌ ንጉስ የሚኖርበት ቤት የወር ኪራዩ 50,000 ብር ነው ከተባለ ወይ 100,000 ብር ነው ከተባለ በ50,000 ብር ቤት እየተከራየ አይ አይበቃኝም የሚለው ነገር ተቀባይነት አይኖረውም። ፈላ የምነዑ ልውጁበ ወላ የምነዑ ልእስቲጣዓተ እስቲጣዓንም አይከለክለውም። እስቲጣዓ እንዳለው ይቆጠራል። ባንተ ላኢቅ የሆነ ቤት በእንዲህ ያለ ለምሳሌ 5,000 10,000 ብር ቤት ውስጥ መኖር ትችላለህ። ላንተ ላኢቅ የሆነ በዚህ ኖረህ ለዚህ ኪራዩን ከፍለህ በተረፈው ላይ ከበቃ ከተረፈ ሐጅህን አድርግ ነው የምንለው ማለት ነው። ወአማ ኢን ካነ አቀለ ሚማ የሊቁ ቢሂ ለሱ ላኢቅ ተሆነ ካነሰስ ፈየምነዑ ልእስቲጣዓተ አሁን እስቲጣዓን ይከለክላል። እስቲጣዓ የለውም እንላለን፣ አይችልም እንላለን።
በዚህ ላይ አሁንም ዩሽተረጡ ከዛሊከ ሸርጥ ነው አን የኩነ ዛዱ ዛኢደን አሁንም የተረፈው መሆን አለበት። عن مؤنته ومؤنة من عليه مؤنته كالزوجة والقريب الذي تجب نفقته عليه كأبيه وأمه الفقيرين እንደ ሚስቱ እንደ ባለቤቱ እንደ ህፃናት ልጆቹ ለአቅመ አዳም ወይንም ለአቅመ ሔዋን ያልደረሱ ህፃናት እንደ እናትና አባቱ ፈቂር የሆኑ እናትና አባቱ የነሱንም ቀለብ ችሎ ከተረፈው ነው ማለት ነው። ከዚህ በኋላ ተረፈው እንላለን፣ ችለዋል እንላለን። በእንዲህ ያለ መልኩ ኢስቲጣዓንም የተነተን ወይንም በአጭሩ ሸርሕ ያደረገን እንሆናለን። ኢንሻ አላሁ ተዓላ በቀጣይ ደርሳችን እንዳልነው የሐጅ አርካን ምንድን ነው? አርካኑል ሐጅ ምንድን ነው? የሐጅ አርካኖች ግዴታ ማድረግ ያለብን ነገራቶች ምን ምንድን ናቸው የሚለውን በቀጣይ ደርሳችን ኢንሻ አላሁ ተዓላ በቀጣይ ትምህርታችን እናደርገዋለን። እስከዛው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
لبيك إله الأكوان.